እንግዲህ የዛሬው ርዕሳችን የሚሆነው ነፃ ፍቃድ ነው። ነፃ ፍቃድ እንግዲህ ቅድም በመግቢያው ላይ እንደጠቀስኩት በአብዛኛው እንደውም በሚያምኑ አካላቶች ዘንድ የሚቀነቀን ነው። ቴዎሎጂ እና philosophy አካባቢ በጣም የሚነሳ ነው የነፃ ፍቃድ ጉዳይ። ነፃ ፍቃድ አለ ከተባለ አምላክ አለ የሚለውን ማመን ይከብደዋል ሰው። ወይ ደግሞ አምላክ አለ ከተባለ እንግዲህ predestined ወይ ደግሞ predetermined ነው የኛ life ብሎ ስለሚያምን እኛ like በአምላክ ድርሰት ላይ እንደ ተዋናይ ነን ወይ እንደ ተደራሲ ነን ወይ ደግሞ እንደ አንድ puppet ነን። በዚህ ሂድ ካለን በዚህ የምንሄድ፣ በዛ ሂድ ካለን በዛ የምንሄድ puppet ኦች ነን ብለው የሚረዱ ብዙ ስላሉ ይከብዳቸዋል ሁለቱም ማስታመም። የኔ will በነፃ ፍቃድ የምመላለስ ሰው ነኝ ማለትና አምላክ የሰጠኝ ሕግ አለ አምላክም አለ ultimately የኔን life የሚቆጣጠር የሚለውን ሁለቱን merge አድርጎ ማስታመም በጣም ብዙ ይከብዷል። የምርም ታዲያ ሁለቱን እንዴት ማስታመም ይቻላል? ነፃ ፍቃድስ really አለ የሚባለውን ጥያቄ እንመልስ። መጀመሪያ ነፃ ፍቃድ አለ፣ ምንም ጥያቄ የለውም። ይሄ ሁለቱ እንግዲህ በነፃ ፍቃድ ጉዳይና በ God ጉዳይ ጋር ያለው ነገሮች complex ወይ ደግሞ complicate እንዲሆኑ ካደረጓቸው ጉዳዮች መካከል የ perception ን reality ሰው ስላልተረዳ ነው። Perception በሰው ላይ ያለውን ትልቅ power ሰው አልተረዳውም። Perception ማለት ወደ God ና ወደ ሰው የ perception ልዩነት ከመምጣቴ በፊት even ሰውና ሰው መካከል ያለው perception በአንድ ጉዳይ ላይ የተለያየ ከመሆኑ የተነሳ የተለያየ ትርጓሜ ይሰጧል። ለምሳሌ simple እናድርገውና ይሄ mic ላንቺ፣ አንቺ እዛ ጋር ነው የተቀመጥሽው፣ እኔ እዚህ ጋር ነኝ። የ mic ነት nature ኡ ሳይቀየር አንቺ የምታየው perceive የምታደርጊው የ design detail ኦች physically እንኳን እንየው ቢባል ይህንን mic physical detail ኦችን እኔ ላያቸው አልችልም። በአንቺ perception ልክ ማለት ልገምት እችላለሁ። የሆነ አይነት knowledgeable የሆነ ግምት ልሰጥ እችላለሁ። ከዛ ውጭ ግን perfectly አንቺ በምታየው ልክ ላይ አልችልም። ህጸጾች አሉብኝ ማለት ነው። ታዲያ እንዴት ነው በአምላክና በሰው መካከል የተቀመጠ አንድ ትልቅ ጉዳይ እንግዲህ ተፈጣሪን ተፈጣሪ ነው፣ ፈጣሪን ፈጣሪ ነው ያስባለ ሁለቱንም የያዘ ነገር ነው እንግዲህ የነጻ ፍቃድ ጉዳይ። እንዴት ታዲያ ይሄ ነገር ልዩነት አይፈጥርም? ነፃ ፍቃድነቱ ላይ ተቀየረ ማለት አይደለም። ነፃ ፍቃድነቱ ባለው ልክ እንዳለ ሆኖ በአምላክ angle ሲታይና በሰው angle ሲታይ የተለያየ ትርጓሜ ይኖረዋል። ለምን ካል አምላክ እንደ አምላክነቱ ነው ነፃ ፍቃድን የሚያየው፣ እንደ ተፈጣሪነቱ አይደለም። ተፈጣሪ ስላልሆነ ማለት ነው። እንደ ፈጣሪነት ነፃ ፍቃድ ሲታይና እንደ ፍጡር ወይ ደግሞ እንደ ተፈጣሪ ሲታይ አንድምታው ይለያያል። ሰው ሊረዳው ያልቻለው ነገር ቢኖር ይሄንን ነው። የመጀመሪያ እንዲያውቅልኝ የምፈልገው ይሄንን ነው። ስለዚህ ነፃ ፍቃድ ስሙ ራሱ የተሰጠው በተፈጣሪዎች ዘንድ ቀለል ባለ መልኩ addressable እንዲሆን ሰው በዚህ ምድር ሲመላለስ ነፃ ፍቃድ ተሰጥቶታል፣ freedom ተሰጥቶታል። Purpose ኡን በፈለገው አይነት መልኩ address ለማድረግ መሄድ ይችላል። Even ወደ evil ም ሊሄድ ካለ መሄድ ይችላል። ለሱ will የፈለገው ጥግ ድረስ freedom ተሰጥቶታል። በዚህ ጎን ደግሞ የአምላክ ሕጎች አሉ። ሁለቱን እንዴት እናስታርቅ? ትልቁ ጉዳይ አሁን እዚህ ጋር ነው። ስለዚህ ነፃ ፍቃድ የሚባለው ከሰው ዘንድ ስሙ ነፃ ፍቃድ ከተባለ ከአምላክ perception አንጻር ደግሞ ስሙ ምንድን ነው እንበል ብለን እንጠይቅ። ከአምላክ angle plan ነው፣ ዲዛይን ነው። እንግዲህ እዚህ ጋር ነው ጉዱ። ከአምላክ angle plan ነው። የኔ አሁን life አምላክ ፕላን አድርጎት ነው፣ ዲዛይን አድርጎታል። ዲዛይን ከሆነ እንዴት ነው freedom ያስብላል አይደል? ከኔ angle ነው እሱ። ከኔ angle ሳየው በ freedom ነው የምመላለሰው። ያንን ፕላን የምረዳበት angle freedom ነው። አምላክ ያቺን ነፃ ፍቃድን ከእሱ angle ሲያያት የሚረዳበት ሲባል ያው ከሰው angle ባለ ልክ ለማስረዳት ያክል ነው። ከአምላክ angle ሲታይ በፈጣሪነት realm ውስጥ ያቺ ነፃ ፍቃድ ስትታይ ፕላን ነው። ለምን ፕላን ሆነ? ለምን ዲዛይን ሆነ ነው ጥያቄ። ምክንያቱም የአምላክ ባህሪ ultimately አዋቂ ስለሆነ፣ አምላክ ultimately አዋቂ ነው። አዋቂ ማለት በአምላክ ዘንድ እውቀት ማለት መወሰን፣ ማወቅ ማለት መወሰን ነው። መወሰን ማለት ደግሞ at the same time መፍረድ ማለት ነው። ሶስቱን sequentially አይደለም የምናገኛቸው፣ እዚህ ጋር ማጥራት ያለብን በአምላክ ዘንድ ሶስቱን የምናያቸው sequentially አይደለም።
Sequence ካልን time የሚባል አለ። Time ካልን ስለ context እያወራን ነው። ስለ context አወራን ማለት God beyond context የሆነ entity ስለሆነ ስለ constraint ኦች፣ ስለ context ኦች፣ ስለ ግዞቶች ማውራት አንችልም። እነሱ የተሰጡት ለሰው ነው። Time፣ space፣ energy የሚባሉት የ context framework ኦች ሰው በዚህ ምድር ላይ ያለውን ሂደት እንዲመራባቸው የተሰጡት reference ኦች ናቸው። ስለዚህ እኛ የ context ግዞተኞች ነን ማለት ነው። በ time space energy ውስጥ ያለን ነን። God ደግሞ beyond እነሱ ያለን። እዚች ጋር ማተኮር የሚገባን እሱ። ታዲያ የ perception distortion ወይ ደግሞ የ perception ልዩነት የሚፈጥረው ተፈጣሪ በ time space energy ውስጥ ሲሆን ያንን ጉዳይ የሚያየው፣ ፈጣሪ ደግሞ ከ time space energy ውጪ ሆኖ ነው ያንን የሚያየው። ትልቁ ልዩነት የፈጠረው እሱ ነው። Time የብዙ ነገር version ነው። በጣም ብዙ ነገሮችን change የማድረግ አቅም አለው። ቅድም እንዳልኩሽ ይቺን mic እንኳን እንዳንቺ ለማየት ከዚህ ጋር ተራምጄ አንቺ ጋር መቀመጥ አለብኝ። ስለዚህ የ space ልዩነት መፍጠር አለብኝ ወይ ደግሞ space ኡን replace ማድረግ አለብኝ። ወደ አንቺ ጋር ተራምጄ ለመምጣት time ያስፈልገኛል። God beyond time ስለሆነ ማወቅ፣ መወሰንና መፍረድ የሚባሉትን ተዋህደው ነው የምናገኛቸው። ስለ ማወቅ ካወራን በ God angle ስለ ማወቅ ካወራን at the same time ስለ መወሰን እያወራን፣ ስለ መወሰን ካወራን at the same time ስለ መፍረድ እያወራን። ስለዚህ time አይገዛውም ማለት ነው። Time የማይገዛው አንድም ፈጣሪ ነፃ ፍቃድ የሚባለውን ነገር እንዴት እንደ ነፃ ፍቃድ ሊያየው ይችላል? እንደሱ nature ነው የሚያየው። ታዲያ በምሳሌ እናወራ። እኔ ባለኝ ነፃ ፍቃድ በዚህ ምድር ላይ ስመላለስ እየሄድኩኝ እየሄድኩኝ purpose ኤን achieve ለማድረግ ከፈለኩኝ ወደ ግራ፣ ከፈለኩኝ ወደ ቀኝ፣ ከፈለኩኝ ወደ ታች፣ ከፈለኩኝ ወደ ላይ፣ ከፈለኩኝ ደግሞ ወደፊት መሄድ እችላለሁ። ሁሉም አማራጮች የተሰጡኝ ናቸው። ነገር ግን እየተራመድኩኝ ሄጄ ሁለት መንታ ቦታ ላይ ለምሳሌ ብቆም፣ አንድን ጉዳይ ለመወሰን ግራ ልሂድ ቀኝ የሚለው ቢያምታታኝና finally ወደ ግራ ብታጠፍ መጀመሪያውኑ God ም የሚያውቀው ወደ ግራ መታጠፌን ነው ማለት ነው። ለምን ካልን God ሁሉን አዋቂ ነው ብለናል። እኛም እንደ ተፈጣሪ አምላክን የሚያመልክ፣ ፈጣሪ አለ ብሎ የሚያመልክ፣ I mean ፈጣሪ አለ ብሎ የሚያምን አንድ ተፈጣሪ ካለ አምላክ ሁሉን እንደሚያውቅ ያውቃል። ለምሳሌ እኔ አምላኬ ሁሉን እንደሚያውቅ አውቃለሁ። ነገር ግን ምን እንደሚያውቅ አላውቅም። እዚህ ጋር ነው ልዩነቱ። ሁሉን እንደሚያውቅ አውቃለሁ፣ ምን እንደሚያውቅ ግን አላውቅም። ታዲያ ምን እንደሚያውቅ ለማወቅ explore አደርጋለሁ፣ እኖራለሁ፣ እራመዳለሁ ማለት ነው። Life ማለት እሱ ነው። Life ማለት በ God angle to be created በሚባል principle የምትመራ ናት። በሰው angle ደግሞ to be discovered በሚባል principle የምትመራ ናት። ስለዚህ to be created ላይ ለመድረስ to be discovered በሚባለው principle ውስጥ ሆኜ life ኤን እመራለሁ ማለት ነው በ freedom። ቅድም ያልኩሽ ይቺ በ time space energy ስር ወይ በዛ ግዞቱ ስር ስለምንመራ to be discovered በሚባለው principle እየተራመድኩኝ ሄጄ ቅድም ያልኩሽ ጋር መንታ ቦታ ላይ ቆምኩኝ። ቅድም እንዳልኩሽ ወደ ግራ ከታጠፍኩኝ የራሴ መብት ነው። ወደ ቀኝ ከታጠፍኩኝ የራሴ መብት ነው። ወደ ግራ ከታጠፍኩኝ ቀድሞውኑ God በእኔ ህይወት ውስጥ የሚያውቀው ወደ ግራ መታጠፌን ነው ማለት ነው። ወደ ቀኝስ ብታጠፍ ቀድሞውኑ የሚያውቀው ወደ ቀኝ መታጠፌን ነው። ለምን ካልን እኔ ቅድም እንዳልኩሽ አምላክ ሁሉን አዋቂ ነው፣ ultimately አዋቂ ነው። እኔም አምላክ እንደሚያውቅ፣ የኔን ህይወት ultimately እንደሚያውቅ፣ በህይወቴ ላይ እንደወሰነ፣ ከመወሰንም አልፎ እንደፈረደ አምናለሁ። ምን እንዳወቀ፣ ምን እንደወሰነ፣ ምን እንደፈረደ ግን ስለማላውቅ በ time space ግዞት ውስጥ ስላለው፣ በ time space energy ግዞት ውስጥ ስላለው ለማወቅ እኖራለሁ ማለት ነው። ለማወቅ በምኖርበት ሂደት ውስጥ freedom የምትባለው exercise የምትደረገው እዛ ጋር ነው። ስለዚህ ትልቁ ችግር የሚኖረው የተፈጠረው በምንድን ነው? ነፃ ፈቃድ አለ የለም የሚባል ሽሚያ ውስጥ የሚያስገባ እንደ አምላክ ካላየው የሚባልበት ጉዳይ ነው። ማንም ሰው እንደ አምላክ ማየት አይችልም። እንደ አምላክ ለማየት አምላክ መሆንን ያጠይቃል።
ስለዚህ እኛ ልንችል የምንችለው ባለን እይታ በተሰጡን reference ኦች መሰረት ያለንን life define ማድረግ ነው። Perception ኣችንን ማስተካከል ማለት ነው። ስለዚህ በአጭሩ ስለ እንግዲህ complex ካላደረግኩት I don't know፣ በጣም እንግዲህ እንደ መረዳት explain ማድረግ ቀላል አይደለም። By the way ለመረዳት ራሱ በጣም ብዙ ዓመት ፈጅቶብኛል። Explain ለማድረግ somehow እንግዲህ የተወሰነ clue ይሰጣል ብዬ አምናለሁ። ስለዚህ በአጠቃላይ ነፃ ፍቃድ አለ ወዳጆች፣ የእግዚአብሔር ultimately የመፍረድ አቅምም አለ በአንድ ጉዳይ ላይ። ሁለቱን merge አድርገው ነው እናገኛቸው እዚህ ጉዳይ ላይ። ስለዚህ ነፃ ፍቃድም አለ። አምላክ በእኔ ላይ ያለውን ነገርም ፈርዷል። ፕላን አድርጎ destination path ኤን በስነ ስርዓት ፕላን አድርጎ predetermined እና predestined በሆነ principle ውስጥ ነው ለእኔ አሳልፎ የሰጠኝ። እኔ ደግሞ ያንን የሰጠኝን ነገር በ freedom ውስጥ በመመላለስ exercise አረጋለሁ፣ experience አረጋለሁ። ስለዚህ somehow ያስረዳችኋል ብዬ ያሰብኩትን በዚህ መልኩ ለእናንተ address አድርጌያለሁ። እስከሚቀጥለው ቪዲዮ ድረስ በሰላም ቆዩኝ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ቤተሰብ ሁኑ። Comment ኦቻችሁን በአስተያየት መስጫው ላይ አውሉልን። ሰላም ቆዩልኝ። ቻው።